ሰላም ሰላም የአስቱ ግራፊክስ ቤተሰቦች፣ እንደምን አላችሁ? በዛሬው ዕለት ደግሞ የማሳያችሁ አንድ tips ነው። ለምሳሌ እኔ የ YouTube tutorial አዘጋጃለሁ እና የ YouTube tutorial በማዘጋጅበት ጊዜ edit አድርጌ ከጨረስኩ በኋላ የሚወጣልኝ የቪዲዮ file size በጣም large ነው። እንደምታዩት Adobe InDesign 6.6 GB ይላል ማለት ነው። ይህንን HandBrake በመጠቀም እንዴት አድርገን convert እንደምናደርገው አሳያችኋለሁ ማለት ነው። So አሁን HandBrake ን ትከፍታላችሁ። HandBrake ን ትከፍቱና የ Adobe InDesign አሁን ያልኳችሁ 6.6 GB አሁን ያሳየኋችሁን HandBrake ላይ ታመጡና drop ታረጉታላችሁ ማለት ነው። Okay፣ drop ታረጋችሁ በኋላ እች ጋር ትመጡና እቺ የመጀመሪያዋን summary ዋ ላይ just default ኡ 1080 በ30 frame per second ቢሆን ችግር የለውም። Then web optimized፣ YouTube ላይ ስለምንጭነው web optimized ቢሆን ቆንጆ ነው። MP4 ይሁን። Dimension ኑ ላይ መታችሁ just ይህም 1080 ነው። Just ያው በ HD ስለሆነ የሰራሁት ከዛ በላይ ከሆነ quality ያን ማድረግ ትችላላችሁ። ለእኔ ይሄ በቂ ነው። የምትቀይሩት ነገር አይኖርም እዚህ አካባቢ display ማለት ነው። እዚህ filter ላይም እንደዛው የምትቀይሩት ነገር አይኖርም። Video format ላይ መታችሁ ግን ይችን H.264 መሆኗን፣ frame per second ዷ 30 መሆኑን እንዲሁም ደግሞ constant frame rate መሆኗን ይችን check ታደርጋላችሁ። Constant quality ደግሞ በ23 frame per second ትንሽ ጠጋ ታደርጉትና 23 frame per second ታደርጉታላችሁ። Output ኡ የት ጋር እንደሚቀመጥ ቦታ ትመርጡለትና ለምሳሌ እዚህ compressed ብዬ ፋይል አስቀምጫለሁ። Adobe InDesign Tut final ይላል። እዚህ ጋር one ልጨምርበት እንዲለየኝ one የሚል ጨምሬበታለሁ። እዚህ ጋር save አድርጌዋለሁ ማለት ነው። ከዛ በኋላ start encode እንለዋለን ማለት ነው። አሁን encode ማድረግ ጀምሯል። እንግዲህ ትልቅ file size ስለሆነ ትንሽ ሊያስጠብቃችሁ ይችላል ማለት ነው። ይህንን encode አድርጎ ከጨረሰ በኋላ output ን በጋራ የምናይ ይሆናል ማለት ነው። እሺ፣ በዚህ መልኩ encode አድርጎ ጨርሷል። እስቲ right click እናደርግበትና new properties፣ እንደምታዩት 418 ሜጋባይት ሆኖ ወርዷል ማለት ነው። ስለዚህ በዚህ መንገድ file size ኣችሁን decrease ማድረግ ትችላላችሁ ማለት ነው።